السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، وعن عبد الله بن مسعود رضي الله تعالى عنه قال: قال لنا رسول الله صلى الله عليه وسلم: يا معشر الشباب، من استطاع منكم الباءة فليتزوج، فإنه أغض للبصر وأحسن للفرج. رواه البخاري. የተከበራችሁ የአላህ ባሪያዎች፣ አላህ ከኛ የሚፈልገው ነገር አለ። ነቢያቶች የተላኩበት እንዲሁም ደግሞ የነቢያቶች ተከታዮች ለማህበረሰቡ ያስተላለፉት የሆነ ነጥብ አለ። አንጋፋውና የመጀመሪያው ለአላህ ስብሓነሁ ወተዓላ እጅ እግር መስጠት፣ በሐቅ የሚመለክ ጌታ እንደሆነ ማረጋገጥ ነው። ቀጥሎ ሌሎች መልእክቶች ራሳቸውን ችሎ በደረጃቸው ወደኛ ደርሰዋሉ። ከደረሱ መልእክቶች መካከል ይህ አሁን የተሰበሰብንለትና ወንድማችን አጅበን የመጣንለት ወይ እህታችንንም አይዟችሁ ለማለት በርቱ ለማለት የመጣንበት ጉዳይ ይህ ጋብቻ ነው። ሰሃቦች በተሰበሰብንበት እናንተ ወጣቶች ወይ አሉን ይላል አብዱላህ ኢብኑ መስዑድ። የአላህ ነቢይ እድሜያቸው ትንሽ ሄድ ላሉ ሰዎች ምን መምከር እንዳለባቸው፣ እንዲሁም ለልጆች ምን መምከር እንዳለባቸው፣ ለእናቶች ምን ምክር ማስተላለፍ እንዳለባቸው፣ ለነጋዴዎች ምን አይነት ምክር መምከር እንዳለባቸው፣ ዕልም ላላቸው ሰዎች ምን አይነት ምክር መምከር እንዳለባቸው ጠንቅቆ የሚያውቁ የላቁ የሆኑ ነቢይ ናቸውና ወጣቶች ሰብሰብ ብሎ ሲያዩዋቸው የአላህ ነቢይ ዓለይሂ ሰላቱ ወሰላም የወጣትነት ጊዜ ብዙ ማሲያዎች ላይ ወስዶ የሚጥል፣ ብዙ አደጋዎች ላይ የሚያሳትፍ፣ ሳናቃቸው ቀርተን አኼራችንን ዱንያችንን ሊያበላሹ የሚችሉ ነጥቦች ላይ ሂደን የምንቆም የሆን ሰዎች ነንና እናንተ ወጣቶች ወይ አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። እንደሚታወቀው በወጣትነት ብዙ ዘሮች ይዘራሉ። በወጣትነት ንግድ ይነገዳል። በወጣትነት ትምህርት ቤት ተኪዶ ትምህርት ይማራል። በወጣትነት ዕልምን እናነሳለን። በወጣትነታችን ከምናነሳቸው ነጥቦች አንደኛው ጋብቻም ጭምር ነው። የአላህ ነቢይ ዓለይሂ ሰላቱ ወሰላም يا معشر الشباب من استطاع منكم الباءة فليتزوج አሉ የአላህ ነቢይ። እናንተ ወጣቶች ወይ ከሴትም ከወንድ فليتزوج አሉ ነቢዩ፣ ያግባ አሉ። ይሄ ጋብቻ በእስላም ቦታ ያለው ቁርአን የጠቀሰው ነቢያችን ዓለይሂ ሰላቱ ወሰላም በተከበረው አንደበታቸው የገለጹት የሆነ ነው። ጋብቻ ሲጠፋ ዝሙት ይንሰራፋል። ዝሙት ሲንሰራፋ በዝሙት የሚወለዱ ትውልዶች ጥሩ ማህበረሰብ መካከል ላይ ይቀላቀሉና ዘር ይበላሻል፣ ስም ይጠፋል። ሴት ልጅ አላስፈላጊ የሆነ ነገር ላይ ትወድቃለች፣ ወንድም ይወድቃል። ከዛ በኋላ ተያይዞ የዘር ስም መጥፋትና የዘር ክብር መነሳት ደረጃ ይደርሳል። ስለዚህ እናንተ ወጣቶች የጋብቻን ወጪና ጣጣ የምትችሉ ከሆነ አግቡ አሉ የአላህ ነቢይ። ውጤቱ ሲናገሩ ፈኢነሁ አገዱ ሊልበሰር አሉ ነቢይ ዓለይሂ ሰላቱ ወሰላም። አይናችሁን ሰበር ለማድረግ ይጠቅማችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደሚታወቀው ወጣት አይኑ ረጅም ይመለከታል፣ ጆሮ ከርቀት ይስባል፣ ቀልቡ ብዙ ነገር ታስባለች። በጣም ብዙ ጣጣዎች አትኩሮ ይመለከታል። ግን ጋብቻን ስትፈጽሙ አይናችሁን ሰበር እንድታደርጉ ይጠቅማችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈመን ለም የስተጢዕ፣ ይህንን ጋብቻ የማይችል አካል ካለ፣ ወጪውን ወጪ ማድረግ መግፋት የማይችል ከሆነ ጾም ይጹም አሉ የአላህ ነቢይ። ጾም ያስተካክላል፣ ከሴትም ከወንድም መስመር ላይ ገብቶ እንዲሄዱ ያደርጋል። ጾም የሚባለው ነገር ስሜቱን ስሜቷን ያኮላሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብልቱን ሐራም ላይ ወስዶ እንዳይጥል፣ ምላሱ የሐራም ንግግር እንዳትናገር፣ ጆሮ የሐራም ነገር እንዳትሰማ፣ እግሩ ወደ ሐራም እንዳትሄድ፣ እጁ ወደ ሐራም እንዳይሰነዝራት፣ እንዳትሰነዝር፣ ሁለቱም ዝሙት ላይ እንዳይሳተፉ ይጠቅማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ጾም መጾም إذا جاءكم من ترضون دينه وخلقه فزوجوه إلا تكن فتنة في الأرض وفساد كبير አሉ ነቢይ ዓለይሂ ሰላቱ ወሰላም። ዝም ብሎ ገንዘብ ይዞ የመጣ ሳይሆን፣ ዘሩን ይዞ የመጣ ሳይሆን፣ ወይም ደግሞ የሚናገራቸውን ንግግሮች ይዞ የመጣ ሳይሆን إذا جاءكم من ترضون دينه وخلقه فزوجوه አሉ ነቢይ ዓለይሂ ሰላቱ ወሰላም። ዲኑን ባህሪውን የምትወዱለት አካል መጥቶ ልጃችሁን ከጠየቃችሁ አጋቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። إلا تكن فتنة وفساد كبير አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን የማታደርጉ ከሆነ፣ የተለያዩ ሽወዳዎች የሚሸውዷችሁ ከሆነ፣ በገንዘብ የሚመጣ ሽወዳ፣ በዘር የሚመጣ ሽወዳ፣ በተለያየ ነገር የሚመጣ ነገር የሚሸውዳችሁ ከሆነ የማይነሳ የሆነ ሙሲባ አላህ ያመጣል አሉ። ያ ሙሲባ ምንድን ነው? ሴት ልጅ ወንድን ተከትላ ትሄዳለች፣ ወንድም ሴትን ተከትሎ ይሄዳል። ዝሙት ላይ ይወድቃሉ፣ ዘር ያበላሻሉ፣ የቤተሰብን ክብር እንዲነሳ ያደርጋሉ። አላህም ታይቶ የማይታወቅ የሆነ ሙሲባ ያመጣልና ስለዚህ ይህ ጋብቻ በቁርአናችን በሐዲሳችን የጸደቀ፣ ነቢዩ ዓለይሂ ሰላቱ ሰላም ያደረጉት፣ ሰሃቦች ያደረጉት፣ እነ ኢማሙ ሻፊ፣ ማሊክ፣ አህመድ፣ አቡ ሐኒፋ፣ ሌሎችም ለእስላም ጥሩ አስተዋጽኦ ያደረጉ ሰዎች ያደረጉት ነው። ጥሩ ዝርያ ይገኝበታል።
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
لتسكنوا إليها አለ ቁርአን ላይ፣ አግቡ ተጋቡ አለ። ለምን ሲባል ትረጋጉ ዘንድ፣ እርጋታ ታገኙ ዘንድ አለ። ሁለት ባልና ሚስቶች ከተለያየ ቦታ ይገናኙና ልክ ጋብቻ ሲፈጽሙ لتسكنوا إليها የሚለው የቁርአን አንቀጽ ይጸድቅባቸዋል። ትተዛዘኑና ትረኩ ዘንድ አድርጉት አለ አላህ። ስለዚህ በጋብቻ መዋደድ፣ መፋቀር፣ ጥሩ ዘር ማስገኘት እንዲሁም ደግሞ ደስታ፣ ጥሩ ነገሮች ይገኛሉ። ወደ ዝሙት ግን ስንጠጋ በላዎች አሉ።
ولا تقربوا الزنا إنه كان فاحشة وساء سبيلا.
ولا تقربوا الزنا إنه كان فاحشة وساء سبيلا ይላል አላህ ቁርአን ላይ። ዝሙትን እንዳትቀርቡት፣ ትዳርን፣ ዘር ማፍራትን፣ በጎ ነገርን ማድረግን ተጸይፋችሁ ወደ ኋላ ገብታችሁ ሸይጣንና ነፍስያ ነቷችሁ ወደ ዝሙት ከገባችሁ إنه كان فاحشة وساء سبيلا፣ ዝሙት በጣም ጸያፍ የሆነና መንገዱ በጣም የከፋ ነው አለ። Highway ላይ ሹፌሮች ከተፈቀደላቸው በላይ ከነዱ ይገለበጣሉ፣ መኪናቸውን ያጣሉ፣ ህይወታቸውንም ያጣሉ፣ ሀገርንም ይረብሻሉ፣ የተሰሩ መንገዶችንም ያበላሻሉ። ዝሙት highway ላይ የገቡ፣ የዝሙት በሽታ ያለባቸው ሰዎች ዝሙት መስመር ላይ ከገቡ ብዙ ሙሲባዎች ያገኛቸዋል። ስለዚህ ወንድም እህቶች፣ እናቶች፣ አባቶች፣ አላህ ሱብሓነሁ ወተዓላ ጥሪ የሚያደርገው ወደ ሰላም ነው።
والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.
والله يدعو إلى دار السلام ይላል አላህ። አላህ እኮ ጥሪ የሚያደርግላችሁ እኮ ጀነትን ነው። ምን ሆናችሁ ነው ጀርባችሁን ሰጥታችሁ ወደ ጀሃነም ቁልቁል የምትወርዱት?
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል አላህ። እናንተ የሰው ልጆች ሆይ፣ እኛ ጎሳና ነገድ አድርገን ፈጠርናችሁ፣ ግኝታችሁም ይታወቃል፣ የሚጠፋ አይደለም። ትተዋወቁ ዘንድ ዱንያ ላይ አስፈላጊ የሆኑ ነገሮችን አንስተን ወደ አኼራ መሄድ ነው እንጂ ዱንያ ላይ የጸደቀና የቆየ የለም። ሀታ ነቢያቶች ሁላ ወደሚቀጥለው ሀገር ተሸጋግሯሉ። መላይካዎች፣ ኢንሶች፣ ጂኖች፣ ሰማይ፣ ምድር፣ ሁሉ ነገር ይጠፋል።
كل من عليها فان.
كل من عليها فان ይላል አላህ ቁርአን ላይ። ዱንያ ላይ ያለው ነገር በሙሉ ይጠፋል፣ የሚወገድ ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام።